መጽሐፍት የአእምሮ ብርሃን ናቸው። ያነበበ ትውልድ መድረሻውን አሻግሮ ያያል። ያላነበበ ግን ከምክንያታዊነትና ከአጥብቆ ጠያቂነት ርቆ የሌሎች መጫወቻ መሆን እጣው ነው። የኢትዮጵያም ተስፋ በባለብሩህ አንባቢ አእምሮ ላይ የወደቀ ነው።
ሰው የሚማረው ምክንያታዊ እንዲሆን ነው። ሌሎች አንድ ስራ ሲሰሩ በምክንያት እንዲሰሩ፣ እሱም በምክንያት እንዲሰራ፣ ለምን፣ የት፣ ወዴት ብሎ እንዲጠይቅ፣ ከሁሉም በላይ ደግሞ ጭቆናን የሚፋለም ትውልድ፣ ነጻነትን የሚያፈቅር ትውልድና ለሌሎች ነጻነት የሚቆም ሰው የምታገኘው ከንባብ ነው፣ ከትምህርት።
በንባብ ተኮትኩቶ ያደገ ትውልድ ሂድና የገሌን ቤት አቃጥል፣ ሂድና እገሌን በጦር ውጋው ሲባል አይሄዶ አይወጋም። አሁን ተንኮለኛ ፖለቲከኞች፣ ክፉ ፖለቲከኞች ይህን ያላነበበ ትውልድ ነው እየተጠቀሙ ያሉት። ስለዚህ ተንኮለኛን ፖለቲከኛ ተንኮለኛ አትሁን ብለህ መለወጥ አትችልም። ማድረግ የምትችለው ምንድን ነው? አሳ ነባሪው እንዲሞት ሐይቁን ማድረቅ ይላሉ እና መርዘኛውን አሳ ነባሪ ለማጥፋት ያንን የድንቁርናውን ሐይቅ ነው የምታደርቀው።
እንግሊዝ ምንም የላትም። ሁሉም ነገር እንዲኖራት ያደረገው ምንድን ነው? እውቀት ነው። ኢትዮጵያ ደግሞ ሁሉም ነገር አላት። ሁሉም ነገር እንዳያረጋት ያደረገውስ ምንድን ነው? አለማወቅ ነው። ለእኔ የሚታየኝ ይሄ ነውና ወጣቶች ቀደም ብለህ ባነሳኸው ጭብጥ ላይ አላስፈላጊ የሆነ ጥበት፣ ዘረኝነት ወይ ምናምን ነገር ውስጥ ላለመግባት ወደድክም ጠላህ መጀመሪያ ማወቅ አለብህ። በምታውቅ ጊዜ ትጠይቃለህ። በጠየቅ ጊዜ የሚመልስልህ ይከሰታል። ከዛ በኋላ ጥረት እያደረክ አገር ከሚፈልጋቸው ዜጎች መካከል አንዱ ትሆናለህ።
በተለይ ሀገራችን አሁን ላለችበት ችግር ሌላ ምንም አይነት መፍትሄ አይደለም፣ ሰማያዊ መፍትሄ አይደለም መጠበቅ ያለብን፣ ወይም ደግሞ ፖለቲካው መልስ ያመጣል ብለን መጠበቅ አይደለም ያለብን። በንባብ የተቀረጸ ትውልድ ምክንያታዊ ይሆናል። ለሚያደርገው ነገር በሙሉ ምክንያታዊ ይሆናል። አሁን ቀደም ባሉት ዓመታት የራሳቸውን ፋብሪካ የሚሰሩ፣ ተቀጥሮ የሚሰሩበትን ፋብሪካ የሚያቃጥሉ ትውልዶች ተፈጥሯል። ይሄ ያለፉት ዓመታት ከንባብ ጋር የተያያዘ ታሪካችን ጥሩ እንዳልነበረ ያሳያል። ምንም ቢሆን አንድ ሰው የወላጆቹን ቤት አቃጠለ ማለት ይሄ ትልቅ ቀውስ ነው። እዚህ ውስጥ ግን እኛ ደርሰናል። ይሄ አሁን በየተለያዩ ክልሎች ለምናየው የዜጎች ሞት፣ በኢትዮጵያ ውስጥ ይኖራል ብለን ይፈጠራል ብለን ለማናስባቸው አሰቃቂ አደጋዎች በሙሉ ንባብ ትልቅ አስተዋጽኦ ያበረክታል።
የትውልዱን የንባብ ባህል ለማሳደግ የሚጥረው ንባብ ለሕይወት የመጽሐፍት አውደ ርዕይ በኤግዚቢሽን ማዕከል ተከፍቷል። ይህ አይነቱ አውደ ርዕይ በትውልዱ ላይ ከሚያሳድረው በጎ ተጽዕኖ አኳያ ዓመትን እየጠበቀ ከሚደረግ ይልቅ ቶሎ ቶሎ ማድረግ ቢቻል ጥሩ ፍሬ ለማፍራትም ይረዳል።
በዓመት ሐምሌን እየጠበቁ ነሐሴን እየጠበቁ ለ5 እና ለ6 ቀን ማድረግ ማለት ለኔ በትምህርት ጥቅስ ይሁንና በደል ነው። እንደዚህ አይነቶቹ ቦታዎች ቢያንስ ለ4 እና ለ5 ቀን በወር ቢደረጉ፣ ያም ካልሆነ በየ3 ወሩ በየ90 ቀኑ፣ አመትን በአራት አይደለም የምንከፍለው፣ በእያንዳንዱ ወቅት መዝጊያ ላይ በየ3 ወሩ 4 4 ቀን 5 5 ቀን እንዲህ አይነቱ ቦታ ትጋት ላላቸው ሰዎች እየተፈቀደ መጽሐፍት ቢቀርብ አእምሯችን የእውቀት አዝመራ አገኘ ማለት ነው።
ትውልድ አያነብም ብዙ ንባብ ላይ ያው በፊትም ደካማ ነው የንባብ ባህላችን። አሁን እንደዚህ አይነቶቹ መጽሐፍትን በአመት አንዴ አይደለም፣ በየ3 ወሩም በ4 ወሩም አቋሚውም ቢሆን ለህፃናቱ በተለይ ከመጽሐፍ ጋር እንዲገናኙ ያደርጋል። ማንበብ ከታች ጀምረህ የምኮተኩተው ነገር ነው። So ልጆች ላይ መስራት ያስፈልጋል። እነሱን ይዞ ማደግ ያስፈልጋል። ባህሪያቸው አድርገው እንዲሄዱ ማድረግ ያስፈልጋል።
እንደዚህ አይነቱን አውደ ርዕይ ያዘጋጀልን ቢኒያም ከበደ ነው። ቢኒያምን ከልብ ከልብ ማመስገን እፈልጋለሁ። ምክንያቱም ትቶት ወቅሸዋለሁ፣ እጀምራለሁ አለኝ። በቃሉ መሰረት ጀመረና ይኸው እዚህ ወላጆች ከልጆቻቸው ጋር ማየት፣ ከብዙ ልጆች ጋር እኔ ፎቶግራፍ ተነስቻለሁ። ለልጆች እንዴት ማንበብ እንዳለባቸው ለወላጆቻቸው brief አድርጌያለሁና የሚቀጥሉትን 2-3 ቀናት እዚህ ቆያለሁኝ የማውቀውን ለወላጆች ለማጋባትና ወደድንም ጠላን ልክ ለህሊና ለአካላችን ምግብ እንደምንመገበው ውሃ እንደምንጠጣ ሁሉ ህሊናችንን በማንበብ እናጎልብተው እናዳብረውና አገር ሁሉም የኖራትን አገር የላቀች አገር እናርጋት ነው የምላቸው።
መሰል ትውልድን የሚያንጹ አውደ ርዕዮች ከግለሰብ ባሻገር በመንግስት ደረጃ ቢደረጉ ፋይዳቸው የጎላ ይሆናል። እንዲሁም በዚህ አውደ ርዕይ ላይ አንባቢያን መጽሐፍትን በቅናሽ ከማግኘታቸውም በላይ ከደራሲያን ጋር የመገናኘት እድል ይፈጥራል።
መጽሐፎች በቅናሽ ይገኛሉ። ለምሳሌ ከ20% ጀምሮ እስከ 60% የመጽሐፍ ቅናሽ አለ። ይህን እዚህ መጥተህ የምታገኘው ነገር ነው። ምንም አይነት መጽሐፍ ቅናሽ ሳይደረግ አይሸጥም። ይሄ ትልቅ አስተዋጽኦ ነው። ከሁሉም በላይ ደራሲያኑ ፊርማ ማስፈረም የት ነው የምትችለው? ብዙ መጽሐፍት ይመረቃል። እነዚህንም እንግዲህ አንድ ሰው መጽሐፍ ለማስመረቅ አዳራሽ ተከራይቶ፣ ጥሪ ካርድ በትኖ፣ ሰዎች ምን ብሎ በስልክ በምናምን አለ። ይሄ ሁሉ ሰው አሁን በአሁኑ ሰዓት ሌላኛው አዳራሽ መጽሐፍ እየተመረቀ ነውና ይሄ በጣም ትልቅ አስተዋጽኦ አለው ብዬ አስባለሁ።
ይህንን በአዲስ አበባ ዙሪያ ያለውን ትዕይንት በኤግዚቢሽን በአዲስ አበባ ኤግዚቢሽን ማዕከል ያለውን ትዕይንት ሌሎች ክልሎችም ውስጥ የተጠናከሩ ቢመጡ ለሀገራችን ሰላም ዋስትና የሚሰጥ ትውልድ አገኘን ማለት ነው።
ጫማ ትገዛለህ፣ ልብስ ትገዛለህ። ራስን ስትንከባከብ ከጫማ አልፈህ መኪና ሁላ ልትገዛ ትችላለህ። ልብስን በውድ ነገር ልታደርግ ትችላለህ። ለጭንቅላትስ ምን አረክለት? That's it። ይሄ ነው ማለት ያንን የጎደለ part ልታሟላለት የምትችለው part።
የኢትዮጵያ የነገ ተስፋ የሆኑ ታዳጊዎችም በአውደ ርዕዩ ላይ ያዘጋጇቸውንም መጽሐፍት ይዘው እንዲሁም በአውደ ርዕዩ ላይ መጽሐፍትን ሲገዙና ሲጎበኙ አግኝተናቸው ማንበብ ለሕፃናት ምን ማለት እንደሆነ ነግረውናል።
እዚህ ኤግዚቢሽን የምገኘው አራቱ ጓደኛሞችና ሌሎች የተባለውን የተረት መጽሐፌን ለተመልካቾች ለማቅረብ ነው ማለት ነው። ያለቁ መጽሐፎችንም ሌሎች ደግሞ ደራሲዎቻችንንም በአካል ማግኘት ይህ ለራሱ ትልቅ የንባብ ሞራልን የመፍጠር አቅም አለው ማለት ነው።
ሀገራችን ልንረዳ እንችላለን። ለዛ ብንማርና ብናነብ ብዙ እውቀት ልንገበይ እንችላለን። ለዛ ማንበብ ጥሩ ነው።
የተረት መጽሐፎች፣ አሁን ወደ ሁለተኛ ክፍል ስለምገባ የሁለተኛ ክፍል መጽሐፎች፣ ለወንድሜም የሚጠቅሙ አጋዥ መጽሐፎች ገዝቻለሁ። እንዲያነቡ በጣም እመክራቸዋለሁ። ለምን ማንበብ በጣም ጠቃሚ ስለሆነ እንዲያነቡ በደንብ እመክራቸዋለሁ።
ምግብ እንደምንበላው መጽሐፍ እናነባለን ለአእምሮች።
ለምሳሌ አሁን አይምሮን ያፍታታል፣ አፍ ይፈታል እና ደግሞ ጥሩ ያደርጋል።
አይምሮን ያበረታል። ጥሩ ጎበዝና ጥሩ አንባቢ ልጆች ይሆናሉ።